أعوذ بالله من الشيطان الرجيم. إن الدين عند الله الإسلام وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم ومن يكفر بآيات الله فإن الله سريع الحساب. فإن حاجوك فقل أسلمت وجهي للذي ومن اتبعن وقل للذين أوتوا الكتاب والأميين أأسلمتم فإن أسلموا فقد اهتدوا وإن تولوا فإنما عليك البلاغ والله بصير بالعباد. إن الذين يكفرون بآيات الله ويقتلون النبيين بغير حق ويقتلون الذين يأمرون بالقسط من الناس ويقتلون الذين يأمرون بالقسط من الناس فبشرهم بعذاب أليم. أولئك الذين حبطت أعمالهم في الدنيا والآخرة وما لهم من ناصرين. ألم تر إلى الذين أوتوا نصيبا من الكتاب يدعون إلى كتاب الله ليحكم بينهم ثم يتولى فريق منهم معرضون ثم يتولى فريق منهم وهم معرضون. ذلك بأنهم قالوا لن تمسنا النار إلا أياما معدودات وغرهم في دينهم ما كانوا يفترون. صدق الله العظيم.
بارك الله فيك وزادك صوتا جميلا جذابا إن شاء الله. نعم. إذن ወደ ተፍሲራችን እንሄዳለን። ዛሬ በ19ኛው አያ ነው የምንጀምረው። يقول سبحانه وتعالى إن الدين عند الله الإسلام። እስላም ከሆናችሁ በዲናችሁ ቀጥ እንድትሉና ያኒ 101% ኢማን እንዲኖራችሁ፣ ክርስቲያን ከሆናችሁ ደግሞ ትንሽ እስቲ ሃይማኖታችሁን መለስ ብላችሁ እዩትና ቁርአን ምንድነው የሚለው ብላችሁ ደግሞ ሐሳብ አዲስ ሐሳብ እንድታመጡ ነው የምላችሁ። ኢዘን ኢነ الدين عند الله الإسلام وما اختلف الذين أوتوا الكتاب። እነዛ ክርስቲያኖችና ይሁዶች እኮ ያኒ መለያየት የመጣና ንትርክና መሳሳብ የመጣ እኮ ሙሐመድ ከመጣ በኋላ ነው። ከዛ በፊት አልነበረም። ምክንያቱም ያውቃሉ መዲና አልሙነወራ የእስልምና ዋና ከተማ መሆኗን፣ ቁርአን የአላህ መሆኑን፣ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢ መሆኑን። በል ወላሂ አቁል ለኩም በተውራት አቡበከርና ዑመር እዛ ተጠቅሰዋል። አቡበከርና ዑመር የነቢያችን ሰለላሁ ዐለይሂ ወሰለም ቀኝና ግራ ክንድ መሆናቸውን በተውራት በስማቸው ተጠቅሰዋል እዛ። ስለዚህ ምንድነው አልተለያዩም፣ ያኔ እንትን አልነበረም፣ ጭቅጭቅ አልነበረም ነቢያችን ከመምጣታቸው በፊት። ላኪን ነቢያችን ሰለላሁ ዐለይሂ ወሰለም ብቅ ሲሉ ኧረ ያ የፈራነው መጣ እንጂ ብለው እንግዲህ ወንበራችን ተነጠቅን ምናምናችን ወሰዱብን ብሎ ነው እንትን ያለ። እኔ አይደለሁም የምለው። እኔ ብሆን ውሸታም ትሉኝ ነበር። እኔ ብሆን ክርስትናና ሃይማኖት እንትን ይሁድን ስለሚጠላ ነው ትሉኛላችሁ። እና ግን እኔ አይደለም የምለው። ተመልከቱ፣ አረብኛው ግልጽ ነው። ወማ اختلف الذين أوتوا الكتاب፣ أوتوا الكتاب የሁድና እንትን ክርስቲያኖች ማለት ነው። እነዚህ እኮ ያኔ ጭቅጭቅና ንትርክና መሳሳብ አልነበራቸውም እኮ ኢላ من بعد ما جاءهم العلم፣ እና ዕልሙ እውነቱ ሲመጣ ነው ነቢያችን ሰለም ተጻፈው። አሁን ማን ነው የሚከተለው ይህ አረብ ምናምን ብለው ገሸሻሉ፣ ወደ ኋላ ተመለሱ። ጠይብ ለምንድን ነው እነሱ በመጽሐፋቸው ነቢያችን ሰለም እንዳሉ ያውቃሉ፣ ቁርአን እንደሚወርድ ያውቃሉ፣ በል ኻተመ ነቢይን የመጨረሻ ነቢይ መሆኑን ያውቃሉ በተውራታቸውና ለምንድን ነው እንደዚህ ሙሐመድን የጠሉ? ለምንድን ነው እስልምናን ጠልተው የማይቀበሉ? Question mark ስታደርጉ ትልቅ ከሙፍቲ ከቃዲ ከዑለማዎቹ አይገኝም። በል መልሱ ከነቢያችን ሰለላሁ ዐለይሂ ወሰለም አይገኝም። እንግዲህ እንቁረጠውና ከስር መሰረቱ እንቁረጠው። ከነቢያችን ካልመጣ ከኔ እንዴት ይመጣል? ከሌላ ዓለም እንዴት ይመጣል? የመጣው ቀጥታ directly ከአላህ ነው የመጣ። ምን አለ? إلا من بعد ما جاءهم العلم بغيا بينهم بغيا يعني حسدا እና እስልምናን ጠልቶ ሙሐመድን ጠልቶ በጣም በጥላቻና በቂም በቀል ነው ያልተቀበሉት እንጂ ያውቃሉ። ሱብሃንአላህ አልዓዚም እንደዚህ ናቸው። ወላሂ አላህ እንደዚህ ይላል። እኔ ወደ ኋላ ልመልሳችሁና ቀምናል ያ አቡ ጀህል አሉት፣ ለምንድን ነው አንተ ሙሐመድ ትክክለኛ ነቢ መሆኑን ታውቃለህ፣ ለምንድን ነው የማታምነው አሉት። ተመልከቱ እንግዲህ መልሱ ቃል ነሕኑ ወበኒ ሃሽም አለ። እንግዲህ ሁለቱም የአጎት ልጆች ናቸው፣ ግን እነዛ በኒ ሃሽም እነዛ ደግሞ ሌላ ቀቢላ ናቸው። እና ምን አሉ? ነሕኑ ወበኒ ሃሽም፣ በኒ ሃሽም የነቢያችን ሰለላሁ ዐለይሂ ወሰለም ቤተሰብ ነው። ነሕኑ ወበኒ ሃሽም ኩና ከፈረሰይ ሪሃን። تعرفون ፈረሰይ ሪሃን? ለምሳሌ የፈረስ ውድድር ሲደረግ፣ የፈረሶች ውድድር ሲደረግ ያኒ የማራቶን ውድድር አሁን 10 ፈረሶች ይስቀዳድሙና ስምንቱ ወደ ኋላ ይቀራሉ። ሁለቱም ግን እኩል ለእኩል ይራመዳሉ። አይደለም even 1 ሴንቲሜትር ሳይራራቁ ሁለቱም በአንድ እንትን ፍጥነት ሲራሯጡ ከዛ በኋላ አንዱ በመጨረሻ ሲደርስ አንዱ ፈረስ ትንሽ የአንድ ሜትር ቅድሚያ ይሄድና እሱ ያሸንፋል። አይደለም እንዴ? እሺ አቡ ጀህል ምን ይላል? እኛና የሙሐመድ family كنا كفرسي رهان ምን ማለት ነው? أطعمنا وأطعموا ምስኪኖችና እናበላለን እነሱም ያበላሉ። وسقينا وسقوا እነሱም ሑጃጆች ሲመጡ ያጠጣሉ ያበላሉ። እኛ ደግሞ ለሑጃጅና እንግዶችን አከበሩ አከበርና እንደዚህ ያለ ብዙ ነገር ጠቀሰ እና ይህን ጥሩ ነገር እናደርጋለን እነሱም ያደርጋሉ፣ እነሱ ያደረጉትም እኛ እናደርጋለን። እና ኩና ከፈረሰይ ሪሃን ልክ እንደ ሁለት ፈረስ ያልተቀዳደሙ እንደዚህ እንሄድ ነበር። አልአን ቃለ በኑ ሃሽም ሚና ነብይ ከኛ ነቢይ ነው ብለው ሙሐመድ አመጡ። እኛ እንግዲህ ከየት እናምጣ ነቢይ? ከየት እናምጣ ነቢይ? ስለዚህ በዚህ ነው የተቆጣው አቡ ጀህል እንጂ ነቢያችን ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ መሆናቸውን አቡ ጀህል ያውቃል። ይገባቸዋል። እሺ እንግዲህ እኔ ተራ ክርስቲያኖች ማለት አይደለም። እነዚህ ዓማ ጀነራል ክርስቲያኖች Bible ኡን አያውቁም፣ ወላሂ አያውቁም። ውስጠ ምስጢሩ ስለማያውቁ ቄሶች ብቻ ነው የሚያውቁት። ስለዚህ እነሱ ስለማያውቁ በቃ ክርስቲያን ዲናችን ብለው ነው እንትን የሚሄዱ። لكن እነዛ መጽሐፉ የያዙትና በትልቁ ቤተክርስቲያን ያለው ትልቁ መጽሐፍ ግን ያውቃሉ ሙሐመድ እንደሚመጣ እንዳለ ሁሉ ያውቁ ነበር። طيب ስለዚህ ምንድነው بغيا بغيا بغي ማለት حسد፣ حقد፣ ቂም በቀል፣ መጥላት፣ ጥላቻ እንደዚህ ነው። በጥላቻና በእንትን ነው አላምንም አናምንም ያሉ እንጂ ያውቃሉ ይላል። إلا من بعد ما جاءهم العلم بغيا بينهم إن الله سريع الحساب እና አላህ Subhanahu Wa Ta'ala ቶሎ ብሎ ጀዛቸውን ይከፍላቸዋል። ዝም በሉ እናንተ በቃ እናንተ እዚህ ያላችሁ ዳዕዋ ብቻ ዝም በሉ፣ ወደ እኔ ሲመጡ ግን እኔ አሳያቸዋለሁ ይላል። طيب يقول سبحانه وتعالى في آية أخرى الذين آتيناهم الكتاب ተመልከቱ እንግዲህ الذين آتيناهم الكتاب እነማን ናቸው? آتيناهم الكتاب እስቲ ማን ናቸው? ጻፉልኝ። የሁድ ናቸው። ስለዚህ ምን አለ? إن الذين آتينا يعرفونه በአረብኛ እኮ ነው ይህ ነገር፣ ተራ አማርኛ የሚያውቅ ያውቃል። يعرفونه ያውቁታል ነው የሚያውቁ ነቢያችንን ያውቃሉ። يعرف كما يعرفون أبناءهم። ወላሂ ወላሂ ከዚህ ሸሃዳ በላይ መጠራጠር ያለበት ሰው መሪድ ነው፣ በጣም እንትን ነው፣ በሽታም ነው። ስለዚህ ጮህ ብለህ ነው የምትናገረው። ቄሶችና የይሁድ ዑለማዎቹ ሙሐመድ ኢብን ዓብድላህ ኢብን ዓብድልሙጠልብ ረሱሉላህ ኻተመ ነቢይን መሆኑ ያውቃሉ፣ ልጆቻቸው በላይ ነው የሚያውቁት ይላል። ጠይብ አላህ ተሳስተሃል እንበል? ሐሻ። አላህ ስብሓነ ወተዓላ ተሳስተዋል ላ አንልም። ጠይብ ምንድን ነው? እውነት ነው። نقول الذين آتيناهم الكتاب يعرفونه كما يعرفون أبناءهم وإن فريقا منهم የውላችሁ ንግግሩ ደግሞ በጣም ጥንቃቄ ያለው ንግግር ነው። ምን አለ? ወኢነ ፈሪቀን ሚንሁም፣ ፈሪቀን ሚንሁም ማለት ነው ሁሉም ክርስቲያን አይደሉም፣ አንዳንዶቹ ክርስቲያኖቹ እንጂ ለሁሉም ክርስቲያን በዓለም ያሉ ክርስቲያን መጽሐፉ በይፋ ቢነበብላቸው ቢገቡ ነበር። طيب ማን ነው የደበቀው? የደበቀው እነዛ ቄሶ ለይሰ ከላሚ አና በደንብ ዋጡትና አየው። إن الذين آتيناهم الكتاب يعرفونه كما يعرفون أبناءهم وإن فريقا ግን አንዳንዶቹ ይላል ከነሱ አንዳንዱ ሰዎቹ إن فريقا منهم ليكتمون الحق وهم يعلمون እያወቁ ሐቁን ጠምዝዘው አንገቱን ጠምዝዘው በእግራቸው የረገጡት ሐቅ እነዛ አንዳንድ ክርስቲያኖች ናቸው፣ አንዳንድ ይሁዶች ናቸው። እስላም በሙሉ በልባቸው ውስጥ ገብቶ ይህ ነገር اطمئنان እርጋታ ማግኘት አለባችሁ እናንተ። ነቢያችን ሰለላሁ ዐለይሂ ወሰለም ከኛ በላይ ቄሱና ጳጳሱ ያውቃል። ያው መጽሐፉ በደንብ የሚያነብ ነገር ነው። ስለዚህ በግያን በይነሁም ያኒ እስልምናን በመጥላትና እንትን ለማድረግ ነው እንጂ ያውቃሉ። ወየቁል ስብሓነ ወተዓላ በግያን በይነሁም ያኒ ሐሰደን ወፈሳደን ወዓዳወተን ሚንሁም هذا كلام المفسرين. ثم قال ومن يكفر بآيات الله إذن ይህን ነገር ተሸክመው ጉድጓድ ውስጥ ከገቡ እነዛ ትላልቆቹ ጳጳሶችና ቄሶቹ የጠፉና በእነሱ ምክንያት የጠፉ ሰዎችም ጭምር የሁሉም ወንጀል ተሸክመው ነው እኔ ጋር የሚመጡ። طيب አንተ ጋር ከመጡ ጌታዬ ምን ታደርጋቸዋለህ? يقول ومن يكفر بآيات الله فإن الله سريع الحساب يعني የነሱን ሂሳብ እኮ አያስቸግረውም ቶሎ ብሎ يعني ሂሳቡን አስበው يعني የሚገባቸው ቅጣት ይሰጣል። ቅጣቱ የታወቀ ነው፣ ናር ነው፣ ጀሃነም ነው፣ እሳት ነው። እዛ በእነሱ ይለኮሳል እሳቱ ማለት ነው። طيب ولهذا فما كان منهم صحيحا من ተውራትና ኢንጂል አንብበነው ልክ ልኩ يعني ያልተቀየሩ ቢኖሩም አለ ያልተቀየሩ ልክ አላህ ያወረዳቸው ቃላት ቢኖሩም በቁርአን ተሰርዘዋል። በቁርአን ተሰርዘዋል። እንዴት? ለምሳሌ አንሰራም፣ ትክክል ቢሆንም አንሰራም። ይገባቸዋል አባባሌ። ተውራት ትክክለኛው የአላህ ያወረደው ነገር የሰው እጅ ያልገባበት ቢሆንም እሱ ካንስል አድርጎ አላህ Subhanahu Wa Ta'ala ቁርአን ስላወረደ ቁርአንን ብቻ ነው የምንከተለው አሉ። طيب የእጅ ሰው የገባው እሱማ የባሰ የእጅ ሰው የገባበትማ ዘወር ብለንም አናነበውም እሱ ምክንያቱም የሰው ውሸት ነው ይላል። يقول ولهذا كما نعم فما كان منها صحيحا فهو منسوخ بالإسلام وما سوى ذلك فهو محرف أو مبدل ስለዚህ አናየውም ማለት ነው። وقد ثبت عن النبي صلى الله عليه وسلم أنه غضب حين رأى مع عمر بن الخطاب نعم صحيفة من شيء من التوراة. عندك النبي صلى الله عليه وسلم عند ورقة ነው የተውራት ነው ተውራት የተጻፈበት ወረቀት አዩ ነቢያችንና በጣም ተቆጡባቸው። ምንድነው يقول يا ابن الخطاب ጠራጠራለህ እንደ በቁርአን? አልጠራጠርም። طيب ምንድነው አንተ ተውራት የምታነበው?
ለምን ተውራት ታነባለህ? أفي شك أنت يا ابن الخطاب ألم آت بها بيضاء نقية፣ እንዴ ንጹህ እንደ ፀሐይ እንደ ጨረቃና እንደ ፀሐይ ብሩህ ቁርአን ይዤ አይደለም የመጣሁልህ? አው طيب ለምን ተውራት ታነባለህ? እጅ የገባበትና የተጨማለቀ እንትን ለምን ታነባለህ አሉት። እና ነቅያ ለው ካነ አኺ ሙሳ ሐያን፣ እንኳን አንተ ያ ዑመር ሙሳ ተውራት የወረደለት ትልቁ ነቢይ ወዒሳ ናፍሳቸው እነዚህ በሙሉ ወለው ካነ አኺ ሙሳ ሐያን ማ ወሲዐሁ ኢላ ኢትባዒ፣ ሙሳ ራሱ ቢኖር እኔን ለመከተል ነው የሚያዋጣው እንጂ ኪታብ እኮ ተውራት ወረደልኝ ብሎ በተውራት ሊሄድ አይፈቀድለትም ራሱ ሙሳ ቢኖር። ስለዚህ እንግዲህ ለሙሳ የተከለከለው እናንተ ይሁዶች ማን ነው? ለዒሳ የተከለከለው እናንተ ክርስቲያኖቹ ማን ናችሁ እናንተ? ይህን ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ነው። ወቃለ ስብሓነሁ ወተዓላ ቁል ያ አዩሃ الناس ኢኒ ረሱሉላህ ኢለይኩም ጀሚዓን። ያ አዩሃ الناس ነው፣ ያ አዩሃ الذين አመኑ አይደለም። እናንተ የአደም ልጆች፣ እናንተ የሰው ልጆች በሙሉ እስከ የውም القيامة ያላችሁ ለሁላችሁም የተላኩት ነቢ ነኝ። ለክርስቲያንም ብቻ አይደለሁም፣ ለእስላምም ብቻ አይደለሁም፣ ለይሁድም ብቻ አይደለሁም፣ ለማርክስ ለለኒን ብቻ አይደለሁም፣ ለሁላችሁም በል ለጅንና ለሰው ለሁሉም የተላኩ መልእክተኛ ነው በል ይላል። ወኡመተ ሙሐመድ አዲስ ትምህርት አሁን ተመልከቱ። እንግዲህ ብዙ የምታውቁት አለ፣ የማታውቁት አለ። ኡመት ሙሐመድ የሚባለው እነማን ናቸው? ኡመት ሙሐመድ የሚባሉ ሁለት አይነት ናቸው ብለዋል ዑለማ። ይህን በደንብ ወሰዱትና አዲስ ትምህርት ሊሆን ይችላል እናንተ። ኡመት ሙሐመድ በሁለት ይከፈላሉ። ፈማ بعد النبي صلى الله عليه وسلم إلى قيام الساعة الناس كلهم أمة محمد። ነቢያችን ከመጡ صلى الله عليه وسلم ጀምሮ እስከ يوم القيامة ኢንሻአላህ ሚሊዮን ዓመት ቢቀረው يوم القيامة ለሚመጣውም ላለፈውም በሙሉ ህዝብ ለሙሉ ነቢያችን صلى الله عليه وسلم ነቢያቸው ናቸው። يقول فما بعد النبي صلى الله عليه وسلم إلى قيام الساعة الناس كلهم حتى الأمريكان أمريكاويان أمة محمد ናቸው። ሩሲያውያን ኡመት ሙሐመድ ናቸው። ያኒ ምዕራባውያን ኡመት ሙሐመድ ናቸው። ምስራቃውያን ኡመት ሙሐመድ ናቸው። ህንዶስ ኡመት ሙሐመድ ናቸው። እንደዚህ ይባላል እንዴ? ነዓም፣ ይህ ነው እውነት። ወላኪን ኡመት ሙሐመድ ኡመት ዳዕዋ ነው የሚባሉ እነሱ። ኡመት ዳዕዋ ማለት ዱዓ ተደረገላቸው እምቢ አሉ። ኡመት ሙሐመድ ናቸው፣ ላኪን ኡመት ዳዕዋ ይባላሉ። طيب يعني بلغتهم دعوة النبي صلى الله عليه وسلم ولكن أبوا ورفضوا እምቢ አሉ። ግን ኡመት ሙሐመድ መሆናቸውን ከዛ ክልል አይወጡም። طيب ومن قبل الدعوة እኛ እስላሞች የነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋ ተቀብለን እሺ ብለን ተንበርክከን እስልምና የተቀበልን نسمى أمة الاستجابة። إذن ኡመት ሙሐመድ በስንት ይከፈላል ወንድሞች? በሁለት ስትበሉ ጻፉልኝ። ኡመት ሙሐመድ በሁለት ይከፈላሉ። ሰለላሁ ዐለይሂ ወሰለም ምንድናቸው? ኡመት ዳዕዋ ጠቅላላ ካፊሮች ኡመት ዳዕዋ ይባላሉ። ለምን ኡመት ዳዕዋ ተባሉ? لأنهم ዳዕዋ ተደረገላቸው ወደ እስልምና ነው ተባሉና እምቢ ስላሉ። እሺ ኡመት الاستجابة ደግሞ استجابوا እሺ ብለው ስለተቀበሉ ማለት ነው። مثال ذلك كل الرسل يا أخوة جميع الرسل أو أكثر الرسل يسمون بالرسول نفسه። ለምሳሌ قوم هود، قوم موسى، قوم صالح، قوم عيسى، قوم داود، قوم نوح ተብለው ነው የሚጠሩ። تمام ولكن منهم من آمن ومنهم من كفر። አው ለምሳሌ ሙሳ ያመነለት ሰው ጥቂት ነው። ኑህ 950 ዓመት ዳዕዋ አድርጎ ያኒ 12 ሰው ነው ወይም 80 ሰው ብቻ ነው ያመነው። ያላመኑትም ምንድነው? ቀውሙ ሙሳ ናቸው፣ ቀውሙ ኑህ ናቸው፣ የነሱ ህዝብ ናቸው። طيب ولكن የኡመት ሙሐመድ ግን ኡመተ ሙሐመድ ይባላሉ ማለት ነው። طيب واسمعوا إلى هذا الحديث الذي جميعا እና ይህን ሐዲስ በደንብ ተመልከቱትና هذا الحديث الذي رواه مسلم يعني صحيح حديث صحيح ምን ይላል? والذي نفسي بيده سبحان الله ነቢያችን እየማሉ ናቸው። ያ ጌታዬ አላህ ነፍሴ በእጁ የሆነችው ጌታ والذي نفسي بيده لا يسمع بي أحد من هذه الأمة ከኔ ኡመት እኮ ከኔ በኋላ የመጣ የሰው ልጅ የተባለው ስለኔ ሰማ ሙሐመድ የሚባል ነቢ አለ የሰማ ብቻ ነው። ثم يموت የፈለገውን ሰው ይሁን የኔን ስም የኔን ንቡዋ እያወቀ ሰፈሩ ይላሉ ነቢያችን። ولهذا فمن لم يكفر اليهود والنصارى فهو كافر። የውለ እንግዲህ ዑለማዎቹ ከዚህ ምን አወጡ? ክርስቲያኖችና ይሁዶች እኮ ካፊሮች አይደሉም ያለ እሱ ራሱ ካፊር ነው። በጣም አደገኛ ነው። እሱ ራሱ ካፊር ነው፣ ከሃዲ ነው፣ ከእስልምና የወጣ ሰው ነው። ቢሰግድም ቢጾምም የፈለገውን የእስልምና ድርጊት ቢያደርግም እነዛ ነሳራና ይሁድ እኮ ካፊሮች አይደሉም ያለ فهو كافر ይላሉ። طيب ከዛ በኋላ እኔ አሁን ካሁን በኋላ የምናገረው ወንድሞችና እህቶች በደንብ ስሙኝ። ክርስቲያኖቹም ካላችሁ በደንብ ስሙኝ። አሁን እስላሞች ክርስቲያንን ለመጥላት ብዬ አይደለም የምናገረው ያለሁ፣ ወይም ደግሞ በጣም እንትን ለመግፋፋት ብዬ አይደለም። ላኪን ቁርአን ያለው እፈስራለሁ ኢንሻአላህ። ሐቅ ነገር ደግሞ የተናገሩት ዑለማዎችና ነቢያችን ሰለላሁ ዐለይሂ ወሰለም የተናገረው በል ከሁሉ በላይ አላህ የተናገረው በአማርኛ እየተረጎምኩ እሄዳለሁ። ስለዚህ የክርስቲያን ጠላት አላህ ነው፣ የይሁድ ጠላት አላህ ነው፣ የነዛ ማርክሲዝም ሌኒኒዝም የሚባሉ ጠላት አላህ ነው። ይህ ማወቅ አለብን ሁላችን። طيب إذن نقول اسمعوا معي هناك آيات يعني ምን ይላሉ ዑለማዎቹ? እነዚህ ክርስቲያኖችና ይሁዶች እንግዲህ ነሳራ ይሁድ ማለት ነው። እኔ እኮ በአማርኛ እየተናገርኩ ነው። ይሁዶችና ክርስቲያኖች እኮ የፈለገውን ከነሱ ጋር ግንኙነት ብታረጉ አይወዷችሁም። ሊወዷችሁ ትፈልጋላችሁ? ነዓም እንፈልጋለን። خلاص ወደ ሃይማኖታቸው ግቡና ይወዷቸዋል። ይህ ነው 1 + 1 = 2፣ 1 + 1 5 ሆኖ አያውቅም። አሁን ደግሞ የፈለገውን ጓደኝነት ቢኖርህ ከአንድ እስላም ያልሆነ ሰው የፈለገውን ጓደኝነትና መሐባ ፍቅር ቢኖርህ ሁል ጊዜ እሱ አይወድህም። ለምን አይወደኝም? እየወደድኩት ወደ ሃይማኖት እስከምትገባ አይወድህም። ያ ሼክ ኢብራሂም እንዴት እንደዚህ ትላለህ? እኔ እኮ አላልኩም። አሁን እኔማ ቁርአን ያለው ነው ያልኩበት ጊዜ አብዛኞቹ ጓደኞቼ የምወዳቸው ያደግነው ከክርስቲያኖች ናቸው። ክርስቲያኖች ጓደኞች ነበሩኝ፣ እስላሞች ጓደኞች ነበሩኝ። ምንም አይነት ዒልም ስላልነበር እዛ ጊዜ እንደሚጠሉን አናቅም ነበር። ይወዱናል ብቻ ነበር የምንለው። ለካ ቁርአን ከ1400 ዓመት በፊት ጀምሮ ልክ ነው ጓደኛህ አድርገው ብላ ጠጣ ከሱ ጓደኝነትም አርግ፣ ሳቅ፣ ተጫወት እንደዚህ ላኪን ይወደኛል የሚለው ነገር በእንትን አታግባ አታስገባ አለ አላህ Subhanahu Wa Ta'ala። እሺ እስቲ ስሙ ከኔ ጋር يقول سبحانه وتعالى ولن ترضى። ለን ምን ማለት ነው? ለን ወለም ለም ማለት አሁን ነው። ለን ማለት እስከ يوم القيامة future time ማለት ነው። ለዘላለም ይላል አላህ ولن ترضى عنك اليهود ولا النصارى حتى تتبع ملتهم። የእነሱን ሃይማኖት እስካልተከተልክ ድረስ በልብ ውስጥ አይወዱህም ይላል አላህ Subhanahu Wa Ta'ala። كلمة لن አሉ ዑለማ إلى يوم القيامة ለሚመጣው ጊዜ ማለት ነው፣ ሁል ጊዜ። ተማም طيب። እሺ ሁለተኛው አያ يقول سبحانه وتعالى في سورة النساء አሁን ያነበብኳት ሱረት አልበቀራ ነች። በሱረቱ النساء ቁጥር 89 አያ 89 ምን ይላል አላህ Subhanahu Wa Ta'ala? ወዱ ምን ማለት ወዱ ይወዳሉ ማለት እኮ ነው። ወዱ ይወዳሉ፣ ያን ደስ ይላቸዋል። የሚመኙት ነገር ይህ ነው። ምንድነው እሱ? ወከፈሩ ፈተኩኑነ ሰዋ እነሱ በመሐመድ እንደከፈሩ በመሐመድ ከፍራችሁ ወይም በመሐመድ አናምንም ብላችሁ ወደ እነሱ ዲን ብትገቡ በጣም ደስ ይላቸዋል ይላል። እንግዲህ ሼህ ኢብራሂም ከየት ያመጣዋል ነገሩ? ነገሩማ እኔ ልፈጥር አልችልም፣ ግን አላህ የተናገረው ደግሞ ይለፈው ላልፈው ደግሞ አልችልም። ስለዚህ ወዱ ደስ ይላቸዋል እነዛ ይሁዶችና ካፊሮች። ምንድነው ደስ የሚላቸው? በል ደስ አይላቸውም። ይህን ነገር ካላገኙ ደስ አይላቸውም። ምንድነው? ለው ተክፍሩን፣ እናንተ እስላሞች በሙሐመድና በቁርአን ከፍራችሁ ክዳችሁ ያኒ አናምንም ብላችሁ ከማ ከፈሩ እነሱ እንደካዱት ነዓም ፈተኩኑነ ሰዋ ሁለቱም አንድ በአንድ ሆናችሁ አንድ ልብ ሆናችሁ ጀሃነም እንድትገቡ ከነሱ ይህን ነው የሚወዱት አሉ። ወላሂ አልዓዚም ያ አኺ ሱብሃንአላህ። እና እኛ ምንድነው ይህ ማለት እኮ ከክርስቲያኖች ጓደኛ አታርግ ማለት አይደለም። አሁን እኔ ጓደኞች አሉ ወላሂ በአሜሪካ አሉ ከኔ ይማሩ የነበሩ፣ አንዱ ዶክተር ሆነዋል፣ አንዱ የኮምፒውተር ማስተሬት ዲግሪ ያመጣ፣ አንዱ ደግሞ የራሱ ትምህርት እንትኑ ቢዝነስ የራሱ ከፍቶ ሁሉ ጊዜ በቴሌፎን እንገናኛለን። በሪያድ አለ፣ በሪያድ ጓደኞች አሉኝ ክርስቲያኖች፣ ምሳ ጋብዛቸዋለሁ፣ ምሳ ይጋብዙኛል እና በጣም እንወድ እንትን እንላለን፣ ጓደኞች ነን። ላኪን አላህ ያለው ምንድነው? የልብ በልብ አይወዷችሁም እናንተ የሚወዷችሁ ወደ እነሱ ሃይማኖት ስትገቡ ናቸው። ይሄ ግልጽ ነገር ነው። እሺ ሶስተኛው አያ በሱረት አልበቀራ 217 አያ ምን ይላል? ወላ የዛሉነ ዩቃቲሉነኩም ሐታ የሩዱኩም ዐን ዲንኩም ኢን እስተጣዑ። ከቻሉ በጦርነት ይሁን በማባባል ይሁን በምንም ይሁን በገንዘብ ይሁን በማንኛውም ነገር ወደ ሃይማኖታቸው እንዲያስገቧችሁ ነው ደስ የሚላቸው የሚጥሩ እና በጦርነት ቢሆንም ወደ ሃይማኖታቸው እንዲያስገቧችሁ ነው የሚፈልጉ ይላል። ማን ነው የሚለው? አላህ። ነዓም አላህ ነው። ወላ የዛሉነ ዩቃቲሉነኩም ሐታ የሩዱኩም ዐን ዲንኩም ኢን እስተጣዑ። ኢዘን አልአን አሁን ሕኩም እንሰጣለን፣ ፍርድ። ዑለማዎቹ ከነዚህ ሶስት አያቶች አንዳንድ ምሰሶዎችና መሰረቶች ያኒ ሐራም ከሆኑ ሐራም፣ ሐላል ከሆኑ ሐላል ዑለማዎቹ ከዚህ ልክ ጨምቀው ያወጡት እንስማ። እንግዲህ ሁናከ አቅዋሉ አፍዓል ተሕሩሙ ዐላ ሙስሊም፣ አንድ እስላም የሆነው ሐራም የሚሆንበት ነገር አለ አሉ። የቁሉሃ ወየፍዓሉሃ بالنسبة لدين غير الإسلام፣ እስላም ያልሆነ ሃይማኖት የፈለገውን ይሁን ጆሆቫ ነው፣ ጴንጤ ነው፣ ክርስቲያን ነው፣ የሁድ ነው፣ ሂንዶስ ነው፣ ለምሳሌ ቡዳ ነው፣ የፈለገውን ሃይማኖት እና ስለነሱ ለማለት የማንችለውና ለማድረግ የማንችለው በእስልምናችን የተከለከሉ ነገሮች አሉ። ይህ ማለት ምንድነው يا أخوة? አንድ ክርስቲያን ጓደኛህ መሆን የለበትም አይደለም። በል ቢልዓክስ ጎረቤትህ ከሆነ ሐቅ አለው። ከታመመ ትሄዳለህ፣ ትዘይረዋለህ። ከተጨነቀ ትረዳዋለህ። ከሱ ትጫወታለህ፣ ትስቃለህ። ጓደኛህም ይሆናል። ከሱም ንግድ ታደርጋለህ፣ ኳስ ትጫወታለህ፣ ከሱም ድርጅት ትከፍታለህ፣ ጠቅላላ ታደርጋለህ። ከእስላሞቹ የምታደርገው ሁሉ ለማድረግ ትችላለህ። ወንድሞች እና እህቶች በደንብ ተረዱኝ። ያኒ አሁን ደግሞ ሄዳችሁ ኋላ ሼክ ኢብራሂም እኮ ክርስቲያኖች መጥላት አለብን እንዳትሉ፣ እኔ እንደዚህ አላልኩም፣ እኔ እንደዚህ አልልም አላልኩም። አንድ ዓለም ይህን ነገር ለማለትም አይችልም። ላኪን አንዳንድ ነገሮች አሉ አላህ በዓርሽ ሆኖ የከለከለን ነገር አለ። እሱ ምንድነው? መጀመሪያ ያሉ ዑለማዎቹ ያ ላ የጁዝ በል ሁወ ሐራም፣ ያኒ ቤተክርስቲያን እንሰራለን እና ገንዘብ እርዱን ካሉ አንረዳቸውም። ላኪን ምስኪኖች አሉና ለማብላት እንፈልጋለን ካሉ ሚሊዮን ሪያል እንሰጣቸዋለን። ጠይብ ለምሳሌ ይህን ነገር እኮ ለበጎ አድራጎት ውሃ ለመጠጣትና ህዝቡን ለመርዳት ብለን ለመቆፈር እንፈልጋለን፣ ስጣቸው ስጣቸው። ጠይብ ያኺ የሞተ ሰው አለና የቲሞች ይዞ ስለሞተ አንድ ክርስቲያን አለ የቲሞች ትቶ ስለሄደ እስቲ ገንዘብ ያዋጣና አዋጣ፣ ስጣቸው፣ ለሁሉም ስጣቸው። መጀመሪያ ቤተክርስቲያን እየተገነባ እጅህ አስገብተህ እዛ ለመርዳት አትችልም። ለምን አትችልም? ምክንያቱም ሌላ ሃይማኖት ስለሆነ ሃይማኖቱን መደገፍ አይቻልም። ይህ አንድ ነው። ሁለተኛ أن تبارك بعيد أهل الكتاب፣ ልደት መጣ፣ ፋሲካ መጣ፣ መብሩክ ልትላቸው በእስልምና የተከለከለ ነው። ለምን? መብሩክ ካልክ እኮ ሃይማኖታችሁ ትክክል ነው፣ የኛ ሃይማኖትና የእናንተ ሃይማኖት እኮ አንድ ነው እና አላህ ይባርክላችሁ ዲናችሁ። እንዴት ይባርክላቸው? لعنة الله عليهم ሲል የዋለ አላህ እንዴት ይባርክላቸው? ስለዚህ መብሩክ ብለህ በዒድ እንትን ማለቱ የተከለከለ ነው። ሶስተኛ يقول ምን ይላሉ? قولك أن الأديان ثلاثة لأهل ሃይማኖት ሶስት ናቸው ለማለትም ክልክል ነው። ምንድነው ክልክሉ የሚሆነው? ሃይማኖቶች ማለት አይደለም ክልክሉ። ትክክለኛ ሃይማኖት፣ ስድቅ ያላቸው ሃይማኖት፣ ተቀባይነት ያላቸው ሃይማኖት እኮ ሶስት ናቸው ማለቱ ክልክል ነው ራሱ። ምክንያቱም እንደዚህ ካልክ እስልምና ትክክለኛ ሃይማኖት ነው፣ ክርስትና ደግሞ ትክክል عند الله الإسلام፣ እስላም ብቻ ነው ትክክል ይላል። ስለዚህ ለሰው ልጅ አሁን ሶስት ሃይማኖት ናቸው ትክክል ያሉ ማለቱ ክልክል ነው። እሺ፣ አራተኛ أن تدعو لهم في قبورهم بالرحمة፣ በቀብራቸው ሄደህ اللهم ارحمه اللهم اغفر له اللهم ادخله الجنة ለማለት ክልክል ነው ብትልም አላህ አይቀበለውም። لأنه إن الذين كفروا من أهل الكتاب والمشركين في نار جهنم ስላለ አላህ سبحانه وتعالى። طيب አምስተኛ بل نقول እንዲያው اللهم ارحمه ከማለት የምንለው ምንድነው? لعنة الله على الكافرين والمنافقين والمشركين እንላለን። ግን በተወሰነ ሰው እንደዚህ አንልም። ለምሳሌ ይህ ገብረ መድህን አላህ ይልዓኑ አትልም፣ ወይም ይህ ጆን ኤፍ ምናምን አላህ ይልዓኑ አትልም አንልም። ይሄ ነገር ይህ እርግማን አይፈቀድልንም። በጠቅላላ ግን ልክ አላህ እንዳለው لعنة الله على الكافرين والمشركين والمنافقين አላህ ይልዓናቸው እንላለን። እንዲያው እየሰማችሁ ነው፣ በመስጊዱ በኹጥባ እንደዚህ ይላሉ። እና በአጠቃላይ ይባላል። አንዱ አንስተህ ግን ይህ አላህ ይልዓኑ አትልም። እሺ፣ ስድስተኛ لا نمدح دين غير دين الإسلام፣ የፈለገውን ሃይማኖት አናመጉሰውም። የሚሞገስ ትክክለኛው ሃይማኖት እስልምና ብቻ ነው እንላለን። طيب ሰባተኛ لا نقرأ كتبهم إلا لتبيين خطأهم أو للدعوة። የነሱ መጽሐፍ እንጂል ነው ተውራት ነው የፈለገውን ይሁን ማንበቡ ክልክል ነው። ነቢያችን ከልክለዋል። የተፈቀደው ለማን ነው? እነሱ የነሱን መጽሐፍ አንብበህ ስህተት መሆኑን ለማስረዳት የምትረዳበት ከሆነ አንብበው፣ ሸምድደው፣ እንዲያውም ሸምድደህ ተረድተህ እናንተ ወገኖቼ ክርስቲያኖች የእናንተ መጽሐፍ እኮ ትክክል አይደለም ብለህ ለማስረዳት ይፈቀዳል። እሺ፣ ስምንተኛ أنه لا يجوز تسمية الكنائس ببيوت الله፣ ቤተክርስቲያን በይተላህ ብለህ አትጥቀሰው። በይቱላህ አይደለም። ቤተክርስቲያኖች በይቱላህ አይደለም። ምክንያቱም አላህ ላዕና ሲያወርድበት ስለሚውል እንዴት የሱ ቤት ይሆናል? طيب بعامة أهل الكتاب بخاصة إلى الإسلام ደሞ ዘጠነኛ ምን ይላል? يجب أن تدعو إيش معنى تدعو؟ دعوة ማረግ ለክርስቲያንም ለይሁድም ለሌላም ሃይማኖት አንተ እስላም በግለሰብ ይሁን በማህበር ይሁን በሼኾች ይሁን በመስጊድ ይሁን ሁላችን ወጅቦብናል ለማንኛውም ክርስቲያን ወይም ይሁዲ ወይም ጀሆቫ ምናምን ዳዕዋ እንድናረግለት ያኒ ስብከት እንድናረግለት አላህ ዋጅብ ብሎናል ማለት ነው። يقول سبحانه وتعالى ይህን አመልክቶ ምን ይላል? አንተ ሙሐመድ አለው ነዓም፣ እስቲ ክርስቲያኖቹም ዳዕዋ እያደረክ ስብከት እያደረክ ለምን አንድ አንሆንም? ተመልከቱ እንግዲህ ወላሂ እንዴት ጥሩ መሰላችሁ። ክርስቲያኖቹም ስሙ በደንብ፣ እረ እናንተምና እኛ የአደም ልጆች እኮ ነን፣ ሁላችን እኮ የአላህ ባሮች እኮ ነን። ለምን አንድ አንሆንም?
ለምን ተቃቅፈን አንድ ሃይማኖት ይዘን አላህን አክብረን ለምን አንሄድም በላቸው። እምቢ ካሉ ይላል አላህ Subhanahu Wa Ta'ala። እስቲ መጀመሪያ ቁርአኑን እናንብብ። يقول سبحانه وتعالى قل يا محمد يا أهل الكتاب تعالوا تعالوا إلى كلمة سواء በአንድ ቃል organize እንሁን። تعالوا إلى كلمة سواء بيننا وبينكم طيب በእኛና በእናንተ እርቅ እናርግ፣ ወንድሞች እንሁን፣ በአንድ ቃል እንጨመር በላቸው። እሺ በምንድን ነው የምንጨመረው? ألا نعبد إلا الله ከአላህ በስተቀር ሌላ ዒባዳ እንዳናደርግ፣ ولا نشرك به شيئا ሽርክነትና ማጋራት የሚባለው ነገር እናንተም እኛም አንድ አላህ ብለን በዛ ለምን አንጓዝም? ولا يتخذ بعضنا بعضا أربابا من دون الله። الله أكبر። ሰው የሰው ባሪያ መሆን የለበትም። ሰው ሁሉ የአላህ ባሪያ መሆን አለበት። እና እውነቴ ነው ይሄ ነገር ሳነብላችሁ እናንተ አሁን የምትሰሙት እስላሞች ለእናንተ ዋጅብ ሆነዋል ይህ ነገር። ምክንያቱም ቁል ነው ያለው። ቁል ለአላህ ምን ለነቢያችን አንተ ሙሐመድ በል በላቸው። ጠይብ ረሱል ሰለላሁ ዐለይሂ ወሰለም ካሉት አለቀ። ላ እኛ የነቢያችን ተከታዮች ስለሆንን ይህን ትእዛዝ እኛን የሚመለከቱ 100% እኛን ይመለከታል። ምንድነው የሚለው? ቁል ያ አህለ الكتاب تعالوا إلى كلمة سواء በሱ ሁላችን እንጨመር። ምንድነው በይነና ወበይነኩም ሸርጡ ምንድነው? አላ ነዕቡደ ኢላላህ ወላ ኑሽሪከ ቢሂ ሸይአን። አይደለም እንዴ? ለምሳሌ አንዱ ይመጣና አንዲት ትመጣና ብዙ ወንጀል ታደርጋለች። ወደ ቄሱ ትሄድና ቄስዬ፣ ማርዬ፣ ወለላዬ ምናምን ቀፍርልኝ ትለዋለች። እንግዲህ እንደዚህ እንደዚህ ብሎ ዘንቧን ይቀፍራል። ግን ጎንበስ ቀና ማለት አለባት እዛ። ላ በእስልምና እንደዚህ የለም። የሚቀፍር ሰው የለም አስለን። ወላ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም ወላ ሙሳ ወላ ዒሳ ወላ አቡበከር ወላ ዑመር። የአንድ ሰውን ዘንብ ለመቀፈር የሚችል አላህ ብቻ ነው። ነዓም ወላሂ ጎንበስ የምንልበት አላህ ብቻ ነው። ፊታችን ወደ መሬት የምናወድቅበት አላህ ብቻ ነው። እና አህል ኪታብ የሚባሉ እነዚህ ክርስቲያንና ይሁዶች አህል ኪታብ የሚባሉ ለምንድን ነው? አህል ኪታብ የሚባሉ ተውራትና እንጂል ስለወረደላቸው ብቻ ነው። ተውራት ለበኒ እስራኤል እና እንትን ደግሞ በኒ እስራኤል፣ እንጂል ደግሞ ተውራትና እንጂልን ስለተከተሉ አይደለም። ልዩነት አለው። እኔ አንተ ደብዳቤ መጣልኝ ምን ትለኛለህ? ይህ ሰውየው እኮ ደብዳቤ የመጣለት ሰው እኮ ነው ትላለህ። ግን ደብዳቤውን እስካልተከተልኩ ግን ደብዳቤውን ተከትሏል ለማለት አይቻልም። አሁን ደግሞ እነዚህ አህል ኪታብ ኪታቡ ስለወረደላቸው አህል ኪታብ ይባላሉ። ላኪን ኪታቡን ስላልተከተሉ ግን የኪታቡን ተከታዮች ናቸው ለማለት አይቻልም። ግልጽ ነው ወንድሞች? እሺ፣ ከዛ ቀጥሎ ወላ ነቁሉ ሊነሳራ መሲሕይን፣ ለክርስቲያኖቹ መሲሕይን አይባልም። በትክክለኛው በቁርአን መሰረት መሲሕይን ማለት እኮ የዒሳ ተከታዮች ማለት እኮ ነው። መሲሕይን ግን እነሱ የዒሳ ተከታዮች አይደሉም፣ ወላሂ አይደሉም። ሰዎች ናቸው። በዒሳ የከፈሩ ሰዎች ናቸው። እንዴት? يقول سبحانه وتعالى في سورة الصف وإذ قال عيسى፣ ተመልከቱ፣ وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعد اسمه أحمد። እናንተ ሰዎች የኔ ተከታዮች አለ እና እኔ ይዤው የመጣሁ መጽሐፍ እንጂል እኮ ከበፊት አንዳንድ ስጡኝ ወንድሞች፣ ከበፊት የነበረው ተውራት ትክክለኛ መጽሐፍ መሆኑንና ከኔ በኋላ የሚመጣው ቁርአን ደግሞ ትክክለኛ መሆኑን እሱ ይዞ የመጣ ደግሞ አሕመድ የሚባለው ረሱል ነው እና ይህን ተከተሉት አለ። አሕመድ የሚባለው ረሱል ይመጣል፣ ተከተማን ለክርስቲያኖቹ። ዒሳ ሙቶ ሙሐመድ ሲመጣ ግን የዒሳ ተከታዮች እውነተኛ የሱ ተከታዮች ቢሆኑ ኖሮ እሱ የሰጠው ውሳያ አለ። ምን ነው ውሳያው? ሙሐመድ የሚባል ወይም አሕመድ የሚባል ይመጣና ተከተሉት አለ። አልተከተሉም፣ እምቢ አሉ። طيب እምቢ ካሉ የዒሳ ተከታዮች ናቸው እነዚህ? ላ አይደሉም፣ አይደሉም። ምክንያቱም ተከተሉ እያለ እምቢ አሉት። እምቢ ያሉት ለዒሳ ነው። መጀመሪያ ደረጃ ለዒሳ ነው እምቢ ያሉት፣ ከዛ ለሙሐመድ። ለምን? ምክንያቱም ሙሐመድን ስላልተከተሉ ነቢያቸው ደግሞ ተከተሉ ብሎ ትእዛዝ ከሰጣቸው በኋላ አልንከተልም ካሉ በሁለቱም ነቢይ የከፈሩ ናቸውና መሲሕዎች አንልም የምንለው ነሳራ ነው የምንላቸው። طيب ኢዘን እስከዚህ ድረስ ኢንሻአላህ ትንሽ እረፍት እንውሰድ ላለው ማዓኑ ትንሽ ቀርተዋል፣ ላኪን ትንሽ እረፍት እንውሰድ እስከዚህ ድረስ ይበቃናል። ምክንያቱም የዛሬ አጠቃላይ ንግግር ምንድነው ብንባል ወንድሞችና እህቶች እኛ ክርስቲያኖች እንጥላ ማለት አይደለም፣ ወይም ጦርነት እንክፈት ማለት አይደለም፣ ወይም ደግሞ እነሱ በቃ ሰው አይደሉም ማለት አይደለም። ነዓም ነቢያችን ሰለላሁ ዐለይሂ ወሰለም ከነሱ ጋር ይሰሩ ነበር፣ ይበደሩ ነበር፣ ንግድ ይከፍቱ ነበር። አንዳንድ ሐላል የሆነ ነገር እነሱም ይበሉ ነበር። በጣም በጣም ያኔ ይህ ነው አሁን ጭማቂው ይህ ነው የሚለው። ስለዚህ በዚህ አይነት ኢንሻአላህ አሁን ትንሽ እረፍት እንውሰድና ከዛ በኋላ ካለ እንቀጥላለን፣ ከሌለ ደግሞ ሌላ በርናምጅ እናደርጋለን። السلام عليكم ورحمة الله وبركاته። እንግዲህ ወንድሞችና እህቶች አንድ አያ ብቻ ነው የቀረችው የዛሬ ትምህርታችን፣ وهي آية رقم 20 19ኛው። አሁን በደንብ አድርጌ ያኔ ተንተኔ ነው ያፈሰርኩትና አሁን 20ኛው አያ እንመልከት። እንግዲህ 20ኛው አያ ምን ይላል? يقول سبحانه وتعالى فإن حاجوك፣ ይህን ዳዕዋ አድርገህ ይህን ክርክር አድርገህ ከነሱ ጋር تعالوا إلى كلمة سواء፣ እስቲ አብረን እንኖር፣ አንድ ሃይማኖት እንጓዝ፣ አንድ ነቢይ አለን፣ አንድ ኢላህ አለን፣ ይህ ሁሉ ብለህ ዳዕዋ አድርገህ በጣም በጣም ጥሩ አስተምሮ ሰጥተህ እምቢ ካሉ ይላል። فإن حاجوك መከራከር ከጀመሩ ደግሞ አጉል መከራከር ከሆነ ያኒ ድርቅ ያለ እንትን ለመቀበል ሳይሆን ዝም ብሎ ለመከራከር ብቻ ለመሳሳብ ብቻ እንትን ካበዙ فإن حاجوك فقل أسلمت وجهي لله ومن اتبعني፣ እና እኔና ተከታዮቼ ሰውነቴና ህይወቴን በሙሉ ለአላህ ሰጥቻለሁ፣ አና ሙስሊም ብለህ አዋጅ ስጥ። فإن حاجوك فقل أسلمت وجهي لله ومن اتبعن وقل للذين أوتوا الكتاب والأميين። ዳዕዋ ከጨረስክ በኋላ ለነዛ ክርስቲያንና የሁዶችና አልኡምይን፣ ኡምይን ማለት ሙሽሪኮች ማለት ነው። ልብ በሉ። يعني إذا قال سبحانه وتعالى وقل للذين أوتوا الكتاب፣ أوتوا الكتاب ከተባለ ክርስቲያንና ይሁዶችን ያጠቃልላል። ከዛ والأميين አለ። ኡምይን ማለት ያልተማሩ ማይም የሆኑ ከሃዲ የሆኑ ካፊሮችና ሙናፊቆች፣ እነዛ በመዲናና በመካ የነበሩ ቁረይሾችና ካፊሮች ለነሱ ነው። ከነዛም ተከራከር ከነዛም ተከራከር፣ ሁሉም አንድ መልስ ነው የሚሰጣቸው። ምንድነው መልሱ? አአስለምቱም ትላቸዋለህ። አሁን የሁሉ መግለጫ አድርጌ የሁሉን አስተምሬ የሁሉን እንትን ሰጥቼ አሁንስ ተስማማችሁ ወይ? አሁንስ አብረን እንጓዛለን ወይ? አሁንስ አንድ ሃይማኖት ተከትለን እንሄዳለን ወይ ብለህ አረጋግጥላቸው በጥያቄ መልክ ይላል። ቁል አአስለምቱም ፈኢን አስለሙ ፈቀድ اهتدوا ወኢን ተወለው ፈኢነማ ዐለይከ አልበላግ ወላሁ በሲሩን ቢልዒባድ። ፈኢን ሓጁከ፣ ይህን አያ ያለፈው አያ በደንብ አድርገህ አስረዳሃቸው አይደለም? እምቢ ካሉ ፈኢን ሐጁከ ፈቁል አስለምቱ ወጅሂየ ሊላሂ ወመን ኢተበዐኒ ወቁል ሊለዚነ ኡቱል ኪታብ ወልኡሚይን አአስለምቱም። ጠይቃቸው። ማንኛውም ዳዕዋ ያደረገ ሰው ዳዕዋ አድርጎ ይሂድ ማለት ነው። ጠይብ ምን ትላለህ? እሺ እኔ የኔ ሙሐደራ ጨርሻለሁ፣ የኔ አስተምሮ የኔ ስብከት ጨርስ። ፈኢን አስለሙ ፈቀድ እህተደው خلاص ካሰለሙ በትክክለኛው መስመር ገቡና ባርኩላቸው። እሺ ወኢን ተወለው እምቢ ካሉስ ፈኢነማ ዐለይክ አልበላግ። ወላሂ ይችን አያ እኔ የምደሰትባት ደስታ አላህ ብቻ ነው የሚያውቀው። ወላሂ أقول لكم ወኢን ተወለው ማንኛውም ክርስቲያን ነው፣ እስላም ፋሲቅ ፋጅር ነው፣ ልጅህ ነው፣ ያጎትህ ልጅ ነው፣ ጎረቤትህ ነው። ኧረ እባክህ ስገድ፣ ኧረ እባክህ ወደ መስመር ተመለስ፣ ኧረ እባክህ የምታደርገው ጥሩ አይደለም፣ አላህ አይወደውም ብለህ ብዙ ዳዕዋ አድርግለት። እምቢ ካለ طيب ምን ላርግ እኔ ልታነቅ? ላ ኢነማ ዐለይከ አልበላግ፣ አንተ እኮ የተላከውን ነገር አድርስ ነው ያልኩህ እንጂ ሂዳያ ለመስጠት ስለማትችል አትብሸቅ፣ አትቆጣ፣ አትናደድ፣ አትዘን። ማዘንም የለብህ። ምክንያቱም ሂዳያ የሚሰጠው አላህ ነው፣ አንተ ግን መልእክተኛ ነህና ስጥ ይላል። ፈኢነማ ዐለይከ አልበላግ ወላሁ በሲሩን ቢልዒባድ። አላህ እኮ እያየ እየሰማ እኮ ነው። እነሱ የሚሉትና የሚያደርጉት ብቻ ሳይሆን በልባቸው ያለ ሐሳብ ምስጢር ስለሚያቅ ነገ አላህ Subhanahu Wa Ta'ala ይከፍላቸዋል ይላል። ዑለማ ምን አሉ? ዑለማዎቹ فإن حاجوك فقل أنا فإن جادلوك قل أنا ومن معي أسلمنا لله። ልክ በሱረት ዩሱፍ እንዳለው ነው አላህ Subhanahu Wa Ta'ala። በሱረት ዩሱፍ ምን አለ? يقول سبحانه وتعالى قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين በል ይላል። وقوله أوتوا الكتاب والأميين እና اليهود والنصارى እና ሙሽሪኩን ማለት ነው ይላል። ዋጅብ ሆነዋል፣ ወጅቦባቸዋል በሙሉ በሙሉ እዚህ ያላችሁ እንዲያውም ጽፎ አንቦ የማይችል ደው መጠጥ ሲጠጣ መጠጥ ክልክል መሆኑን የማያውቅ እስላም የለም። ኧረ እባክህ መጠጥ ጥሩ አይደለም ያሰክራል፣ አላህ ደግሞ ከልክሎታል ማለት ዒልም ያስፈልጋል አያስፈልግም? አንድ ሰው ሐላል የማትሆንለት ሴት ተቃቅፎ ዚና ሲያደርግ ካየ ኧረ እባክህ ዚና ጥሩ አይደለም ማለት ዒልም ያስፈልጋል አያስፈልግም? ስለዚህ ሁላችን በዳዕዋ እንያዛለን። ጠይብ ዳዕዋ ካደረክ እንግዲህ አንተ ዳዒ የሆንከው ዳዕዋ ካደረክ ለምን ሂዳያ ወደ ሂዳያ አይገባም ብለህ አትጨነቅ አትቸበር ማለት ነው። ጠይብ እንደዚህ ነው እንትኑ ነዓም። ጠይብ አሁን እኔ ልንገራችሁ አአስለምቱም ይህን ነገር እንዳትረሱ። መክረህ ዳዕዋ አድርገህ ሰብከህ ወይም ሸኽ ከሆንክ አዕልመህ እንደዚህ በመጨረሻ ዝም ብለህ ትተሃቸው አትሂድ። ቁል ለሁም አአስለምቱም ያኒ ايش ማለት ምን ማለት ነው? ገብቷችኋል፣ ተረድታችኋል? አው ምን አለ ያልገባችሁ ነገር? እኔ የተሳሳትኩት ነገር አለ፣ ቀር ያላችሁ ነገር አለ፣ ወይም ደግሞ ነገ አላህ ዘንድ እንትን ያልገባኝ ነገር አለ ብላችሁ እንትን አለ የለም። ይህን ታረጋግጥና ይህን ሁሉ ካረጋገጥክ በኋላ ወደ መስመሩ ያልተመለሰ ለአላህ ተወው፣ አንተ ያንተ ችግር አይደለም ማለት ነው። ጠይብ እኔ አንድ አሁን የመጨረሻው አንድ እንትን ልስጣችሁ ወንድሞችና እህቶች፣ እውነቴ ነው። ሁላችሁም እዚህ ያላችሁ አብዛኞቻችሁ ያገባችሁና የወለዳችሁ ናችሁ አይደለም? ያላገባችሁ ደግሞ ነገ ልትወልዱ ነው። እንግዲህ ልጆች ሴቶችና ልጆች ወንዶች ሊሰጣችሁ ነው አላህ Subhanahu Wa Ta'ala። አንድ ትልቅ ምክር አለ ልመክራችሁ የምፈልገው። አሁን ባለንበት ዘመን በአውሮፓ፣ በካናዳ፣ በአሜሪካ ያላችሁ እንዲያውም በሳዑዲ ያለነው ልጆቻችን ለመምለክ አልቻልንም። ልጆቻችን ልክ እኛ እንደምንፈልገውና አላህ እንደሚፈልገው ሊሄዱ አልቻሉም። ይገባችኋል ወንድሞች? አሁን እንግዲህ አትፈላሰፍ እሺ ወንድሜ፣ የኔ ልጅ እኮ በጣም ቆንጆ እኮ ነው፣ ቁርአን እኮ ይሐፍዛል፣ የኔ ልጅ የኔ በቃ ነቢ ነው እንዳትል ብቻ፣ ወላሂ አቡበክር ስዲቅ ብቻ እንዳትል። አሁን ባለነው ዘመን ኢላ መን ረሒመ ረቢ፣ አላህ የቀደሰው አላህ የፈለም ከኔ ጋር ያላችሁ ወንድሞች፣ በልጁ ሴት ይሁን ወንድ በልጁ የተደሰተ በሁሉ የተደሰተ በልጁ ጥቂት ናቸው። ሁሉ ሰው በልጁ እየተሰቃየ ነው። በአውሮፓ ያላችሁ አንዱ ልጅ አሳድገህ ስታበቃ አንዲት ያኒ ከንፈርዋ 3 ኪሎ የሚሆነው Negro American ይዞ ይህች እኮ የኔ friend ነች ስትል ልትናገር ትችላለህ? አትችልም። طيب አንድ ሰው ስገድ ትለዋለህ። አንድ ቀን ይሰግዳል፣ ሁለት ቀን አይሰግድም። ለምን አልሰገድክም ብለህ አንተ ልትመታው ትችላለህ? አትችልም። እንኳን በአውሮፓ በአሜሪካ፣ እዚህ ሳውዲ አረቢያ خلاص አንተ ለምን አትሰግድም ብለህ ከተቆጣህበትና ወይም ትንካልክ ይሄድና ጓደኞች ይይዛል። ጓደኞች ይዘው ከዛ drug ይለምዳል፣ መጠጥ ይለምዳል፣ ዚና ይለምዳል። የባሰ ነገር ታመጣለህ። ስለዚህ ጎንበስ ብለህ በቃ ልጅህን እንዳይጠፋብህ መከታተል ነው። እና أنا أتحداكم أقول لكم በአውሮፓ በአሜሪካ ያላችሁ፣ እኔ ወንድ ልጄ ቁጭ በል ካልኩት ይቀመጣል፣ ቁም ካልኩት ይቆማል፣ ወደ ቀኝ ወደ ግራ ካልኩት ምንም ነገር አይሳሳትም። ቁርአን ካልኩት ቁርአን፣ ሐዲስ ካልኩት ሐዲስ ነው የሚከተለው። አንዲት ሰላት አያሳልፍም የምትለኝ ከሆነ አንተ you are cheating yourself። እውነቴ ነው። ይህን ራስን ማታለል ነው እንጂ አሉ የሉም አልልም። لكن ስንት percent ናቸው? በጣም ጥቂት percent ናቸው እነዚህ። ስለዚህ እኔ አንድ መንገድ ልስጥህ፣ እውነቴ ነው። አንድ ጥሩ መንገድ ልስጥህ። እኔም ያደረግኩት የኔ ተማሪዎች ያደረጉት፣ በተለይ በተለይ አንዱ ሰው መጥቶ ሲጠይቀኝ ይህን አይነት መድኃኒት ነው የምሰጠው። እንዴት መሰላችሁ? እሱ አንተ ታስተምራለህ። መጀመሪያ የምትችለውን ነገር አስተምረው። ትምህርት ማለት የዲንና የዱንያ ማለት ነው። እና ቁርአን እንዲሐፍዝ ትሞክራለህ። ዲኑ በቀጥታ እንዲይዝ ትሞክራለህ። ወደ ቀኝ ወደ وكل مسؤول عن رعيته ይላሉ ነቢያችን ሰለም። ሁላችን በኃላፊነት ተሸክመን የምንሄደው ሰዎች ነን። ስለዚህ የምትጠየቅ ስለሆነ ልጅህ እምቢ ልልህ ይችላል፣ ሊጠም ይችላል። ጠማሞች ልጆች ይበዛሉ በአሁኑ ጊዜ። እና አባት ልጅ የሆነበት ጊዜ ነው ያለነው። ልጅ አባት የሆነበት ጊዜ ነው ያለነው። ወላሂ ወላሂ እኔ አሁን እናንተ በምላሳችሁ ባትሉም በልባችሁ ነው ልክ ነው የምትሉት ሰዎች ናችሁ። ነዓም። ስለዚህ እዚህ ላይ መድኃኒቱ ምንድነው? ዝም ብለን ያኒ አልሰግድም ካለ እሺ እንበለው፣ girlfriend ይዛለሁ እሺ፣ طيب እኔ በቃ መጠጥ ጠጣለሁ እሺ፣ ስነ ስርዓት አላደርግም በቃ እንደፈለክ፣ አንተን አላከብርም አባቴ እሺ እንደፈለክ እንደዚህ እንበል። ይማ ባርነት ነው። ግን ከዚህ መስመር ያልወጡ ሰዎች አሉ። ሁሉ ነገር እሺ ልጄ እሺ የሚሉ። እና የምሰጣቸው ምክር ምን መሰላችሁ? ረጁል ያኒ ለምሳሌ እንደ ምሳሌ አንድ ሰው መጣ ወደ እኔ በጣም ያዘነ እያለቀሰ እየተናደደ መጣና ወደ ቤቴ ምን አለኝ? ያ ሸኽ አለኝ፣ የ25 ዓመት ልጅ አለኝ፣ በጠበጠኝ፣ አስቸገረኝ፣ ስገድ ብለው እምቢ ይለኛል። ያኒ ቀጥ መስመሩ ሳሳየው የጠመመ መስመር ይሄዳል። የሁሉ ነገር ትእዛዜ አይሰማም። እናቱን ይሳደባል፣ ለእናቱ ይሳደባል፣ ለእኔም ይሳደበኛል። ከዛ በኋላ ያኒ ትንሽ ከቤት ካባረርኩት ጓደኞች ይዞ ሐሺሽና drug እየለመደ አስቸገረኝ። ምንድነው የማደርገው? በቃ እንደዚህ በቃ እኔ ተቸገርኩ አለኝ። ምን አልኩት መሰላችሁ? መጀመሪያ ሁለት ነጥብ ልስጥህ አልኩት። አንዱ የአዱንያ መፍትሄ ነው፣ አንዱ የአኼራ መፍትሄ ነው። ምንድነው እሱ? አንደኛው ተበራ፣ አንደኛው ተበራ ያኒ እሽ ተበራ፣ ራስህን በአዱንያ እያለህ ገና ከመሞትህ በፊት ራስን ነፃ አውጣት። እንዴት ነፃ ታወጣለህ ታውቃለህ? ልጁ አምጣው፣ በአንድ ክፍል አስገባው፣ በሩን ዝጋው፣ ሁለታችሁም ብቻ ቁጭ በሉ። እንድትመታው እንዳይመስልህ፣ አትመታውም፣ እሱ ነው የሚመታህ። እንዲያውም ከመታውም አይመታሃል እሱ። እና ቁጭ ብለህ ምን ትለዋለህ መሰለህ? ያ ቢላል ልጄ ትለዋለህ። ነዓም፣ አሁን እዚህ ክፍል ማን አለ? ወላሂ እኔ እናንተ ነው ያለነው፣ ሌላ ሰው የለም። የለም። እሺ እኔ እናንተ ብቻ አይደለንም፣ ሶስተኛ አለ። ማን አለ ሊልህ ነው። አላህ የሚባል በዓርሹ ሆኖ የሚሰማ የሚያይ ሶስተኛችን ነው። አው ይልሃል እሱ። ስለዚህ አሁን ሶስት ነን፣ እኔ አንተ እና ለሁለታችን የፈጠረ ጌታ አለ ይሰማናል ትለዋለህ። ከዛ ቀጥሎ እንደዚህ በል። አሁን እኔ ልትሉት ነው የማስተምራችሁ ያለሁት። ስማ ቢላል ልጄ፣ እኔ ከተወለድክ ጀምሮ እስካሁን ድረስ 25 ዓመት አሳደግኩህ፣ አበላሁ፣ አጠጣሁ።
የምትለብሰው ነገር ሁሉ ሰጠሁ አይደለም? ልክ ነው ልክ አይደለም ትለዋለህ። ልክ ነው። እሺ እስላም እንድትሆን ቁርአን አስተማርኩህ፣ ሰላት መስገድ ዋጅብ እንደሆነ አስተማርኩህ፣ ጠቅላላ ነቢያችን ያዘዙት ነገር ነገርኩህ፣ ነቢያችን ሰለም የከለከሉት ነገር ነገርኩህ፣ በተግባርም አሳየሁ። ልክ ነው ልክ አይደለም በለው። ልክ ነው ይልሃል። ይህ ሁሉ ከገለጽክ በኋላ በል ቢላል ልጄ እኔና አንተ እንሞታለንና ነገ አላህ ዘንድ እንሄዳለን። አላህ ዘንድ ቁመን መጠየቅ አለና እዛ ጊዜ ጌታዬ ትላለህ ለአላህ፣ ይህ እኮ ኢብራሂም ስራጅ አባቴ ነው፣ ግን በዱንያ ችላ ይለኝ ነበር። አልሰግድም ለምን አትሰግድም አይለኝም ነበር። መጠጥ ስጠጣ ምንም ዝም ብሎ ያየኝ ነበር። መጥፎ ሳደርግ መጥፎ ዝም ብሎ ያየኝ ነበር። ዋጅቡ ስተው ደግሞ ዝም ብሎ ያየኝ ነበር ብለህ ትከሰኛለህ በለው። አሁን እሱ ዝም ሊል ነው አይደለም? ላ ይህን ጥያቄ የምጠይቅህ እኮ አላህ ሻሂዳችን ስለሆነ ነው። ስለዚህ በአንድ ነገር ነገ አላህ ዘንድ የምትከሰኝ ነገር አለ የለም ሊልህ ነው። ያኒ አላስተማርከኝም ብለህ መንገዱ አላሳየኸኝም ብለህ አትከሰኝም? አልከስህም። ያኒ እኔ ባንተ ምንም ጥፋት አላደረኩም። ከዛ ምን ትላለህ? እጅህ ወደ ሰማይና ፊትህ ወደ ሰማይ አይንህ ወደ ሰማይ አድርግና قل اللهم اشهد اللهم اشهد اللهم اشهد። ወላሂ ወላሂ እኔ ልንገራችሁ፣ እኔ ልጄ እንደዚህ መጥፎ ሰው ነው ማለቴ ሳይሆን ሞከርኩት፣ እኔ ከሌላ ሰዎቹም ሞከርኩት፣ ከብዙ ሰዎቹም ሞከርኩት። ከተመለሰ እሱ ነው ምኞታችን። ካልተመለሰ ደግሞ ይህችን አሁን የተቀመጣችሁት እንትኑ 5 minutes ነች፣ 10 minutes ነች፣ አንድ hour ነው። ይህችን ነገ እንደ ምስክር ሆነ አላህ ዘንድ ትቀርባለች። ሰውየው ልጅህ መጥፎ ሰው ከሆነና የጀሃነም ሰው ከሆነ ሊከስህ አይችልም። ከከሰስህ ምን ትላለህ? ያቺ ነገር ቁጭ ያልካት أنا بريء منك ካንተ ነፃ ነኝ፣ اللهم اشهد يا رب መስክርልኝ። ይህ ሰውየው አቅመ አዳም የደረሰው በራሱ ነው፣ በራሱ ፍላጎት ነው መጥፎ የሚያደርገው ያለው፣ ይኸው እየመሰከረ ነው፣ አንተ አላጠፋህም እያለኝ ነው፣ መስክር ያልከው ነገር አላህ ይህን ነገር ያቀርባል። ነገ አንተ pure 100% ነፃ ትወጣለህ። በልጆች አትታሰብም፣ አትጠየቅም። والله والله أقول لكم። እና አንድ ነገር አለ ልንገራችሁ። ይህን አሁን ያልኳችሁ ከልጅህ ላይ ቁጭ ብለህ የመከርከውና እኔ ነፃ ነኝ ያልከው ነገር ተጽፎ ኮፒ ተደርገዋል። ፎቶኮፒ يعني ፎቶ ተነስተዋል። ከፎቶ يعني ምንድነው የምትሉት እናንተ? ካሜራ ፎቶ ተነስቶ original ኡ ካንተ ይቀራል፣ ኮፒው ደግሞ ከመላእኮቹ ነው የሚሄደው። ነገ አሉ እንዳትል እኮ ነው አንተ ልጅ አሉ እንዳትል፣ يعني የዚህን ፎቶኮፒ ከመላእኮቹ ወደ አኼራ ይተላለፋል። كده يقول سبحانه وتعالى، اسمعوا إلى هذه الآية، يقول سبحانه وتعالى هذا كتابنا ይልሃል። يوم القيامة እኮ ነው መላእኮቹ ይህ ኪታባችን ነው። هذا كتابنا إنا كنا نعم هذا كتابنا ينطق عليكم بالحق በእውነት የሚናገር ኪታብ ይህ ነው። ኢና ኩና ነስተንሲኹ ማ ኩንቱም ተዕመሉን እናንተ የምታደርጉት ነው የሚጋፈጡልህ እዛ ጊዜ። ስለዚህ አንደኛው ነጥብ ይህ ነው። ተግባባን እኽዋ? ልጅህ ጥሩ ቢሆንም መጥፎ ቢሆንም በአንድ ክፍል አድርገህ ምከረው። ወላሂ እኔ ልጄን እንደዚህ ነው የምመክረው ሁሉ ጊዜ በአንድ ክፍል አስገባውና ያኔ ጥሩ እየሰራም አንዳንድ ስህተት የሚያደርግ ከሆነ እኔ እንደማልጠየቅበት አላህ ዘንድ ይህን ስልት ነው የምጠቀመው። ያ ሙሐመድ እለዋለሁ። እኔ አሁን አንዳንድ ስህተት ስታደርግ እኔ እጠየቃለሁ፣ ስለዚህ አትጠየቅም። መጥፎ መሆኑን ታውቃለህ? አው። ማን ነው ያስተማረህ? አንተ። እንግዲህ ስለዚህ ድርጊት ነገ አልጠየቅም አትጠየቅም ሲለኝ اللهم اشهد يا رب اللهم اشهد يا رب እላለሁ። ይህ ነገር ተጠቅልሎ ወደ አላህ ይሄዳል። ይህ አንደኛው ነጥብ ነው። ተብሪአት ነፍስ ይባላል። ራስህን ነፃ አውጣት ከመሞትህ በፊት። ሁለተኛ استمر في النصيحة፣ እኔ ራሴን አውጥቻለሁ ብለህ አትተኛ፣ ምክርህን አታቋርጥ።
ምከረው፣ አስተምረው፣ ቁርአን አስተምረው፣ ሐዲስ አስተምረው፣ አታቋርጥ። ይህ ሁለተኛ ነው። ሶስተኛና ትልቁ ነገር ዱዓ አትርሳ። ከሱ ጋር ተካፍተህ ተሰዳድበህ ምናምን ብለህ እንደዚህ እያለ ወደ መስጂድ ትሄድና ረክዓተይን ሰግደህ ያ ረብ هذا عبدك፣ ይህ ልጄ ነው፣ ልክ ነው፣ ላኪን ያንተ ባሪያ እኮ ነው፣ እኔ ምን ችሎታ የለኝም፣ اللهم اهده واهد به اللهم اصلحه واصلح به ብለህ ዱዓ ደግሞ ታደርግለታለህ። ሁሉ ጊዜ ከዱዓ ወደ ኋላ አትበል። ኢዘን ነቁል ይህ ነገር በጣም በጣም አስፈላጊ ነው። አንዱ አላህ ዘንድ ላንተ ነፃ የሚያወጣ ነው። ሁለተኛ ደግሞ ነሲሐውና ምክሩ አታቋርጥ። ሶስተኛ ደግሞ ዱዓ አታቋርጥ ነው የሚልህ። ስለዚህ በዚህ ነገር የዛሬ ተፍሲራችን በዚህ ይጠናቀቃል ኢንሻአላህ። የደረስነው 20 ቁጥር 20 አያ ነው ኢንሻአላህ። ለሚመጣው ሳምንት 21 ብለን እንጀምራለን። ስለዚህ ካሁን በኋላ ያለው 5 ደቂቃ ነው፣ 10 ደቂቃ ጥያቄዎችን እናስተናግዳለን። 15 ደቂቃ ቆይተን እንለያለን ኢንሻአላህ።
السلام عليكم ورحمة الله وبركاته። السلام عليكم። የኔ ጥያቄ አንዳንድ ጊዜ በ church ይጠሩሃል ለማስተማር ማለት ነው። እንደ የስኳር በሽታ ምን ያህል ጉዳት እንዳለው እንደዚህ እንደዚህ አይነቱ ብዙ ጊዜ በ church ይጠሩሃል። በዛን ጊዜ መሄድ ይቻላል ወይ? አንደኛ ይሄ ነው። ሁለተኛ ግን አንዳንድ ልጆች እንኳን መስማት ቀርቶ አንተ ስታናግራቸው headphone በጆሮአቸው ያደርጋሉ። እንደዚህ አይነት ልጆች እንዴት ብሎ የሚመከሩት? ጀዛከላ ኡስታዝ፣ እኔም ዱዓ አርግልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ማሻአላህ እህቴ አሳቅኝ እኮ። ለምንድን ነው የሳቅኩት ታውቂያለሽ? ያልሽው ነገር እውነተኛ መሆኑን አውቄ ነው የሳቅኩት። እንዴት መሰለሽ እነዚህ ወጣቶች ከኛ ጋር ያሉ አሁን በዚህ አይነት generation ያሉ والله العظيم ሱብሃንአላህ እናቱ የመከረችው headphone በእንትኑ በጆሮ አድርጎ የማይክል ጃክሰን እንትን ይሰማል ይላል ከሱ ጋር እንዲያውም ይንቀሳቀሳል። እሷ ትናገራለች፣ ትመክረዋለች። ከዛ በኋላ እሱ headphone አድርጎ ዘፈን ይሰማል ወይም ግጥም ይሰማል ወይም ምን ይሰማል። ምንም አይነት ግድ የላቸውም። በቃ እንደዚህ እና እውነትሽ ነው ይህ ነገር። አላህ ሂዳያ ያስጣቸው ነው የምንለው። ወላሂ ምን እናደርጋለን እንግዲህ። እሺ አንዷ አንድ ጊዜ ያስቃችሁ ነበር። አንዱ ነው ወጣት ነው የ18 ዓመት ነው። እና ምን አለችው? ጀደቱ ነች እናቱ የእናቱ እናት ማለት ነች። አብረው ነው የሚኖሩ። አሁን ምን አለች? የኔ ልጅ አለችው። በጣም ነው የምትወደው። የኔ ልጅ አለችው፣ ሞት ሲመጣ እኮ ካንተ በፊት ያርገኝ አለችው። እንደዚህ እንደዚህ በባህላችን እንደዚህ ይባላል። ያኔ ካንተ በፊት ያርገኝ አለችው። ልጁ ምን አላት? ካካ አለትና ኢዘን ምንድነው ያላት በአረብኛ? ኡማሌ አላት። ምን ትፈልጋለሽ ኢንሻአላህ ከኔ በፊት? እሷ እንግዲህ በኒያ ነው የምትለው አለችው። እኔ መጀመሪያ ልሂድ እንግዲህ እሱ ከሷ በፊት ሊሄድ ይችላል በትልቅነትና በእድሜ አይደለም። ላኪን እሱ ምን አላት? ያኒ ምንድነው የምትፈልጊው? እንግዲህ ካካ ብሎ ሳቀና እንዴ እኔ ልሄድልሽ ነው የምትፈልጊው? አንቺ ነው የምትሄጂው እንጂ ምናምን አላት። የንቀት እንትን ነው እንግዲህ። ስለዚህ አላህ ሂዳያ ያስጣቸው። አንደኛው ጥያቄ ግን እህቴ እኔ ያልኩት ምንድነው ከነዚህ ክርስቲያኖች ሃይማኖት ነክ የሆነ ነው እንጂ ለሕክምና ቤተክርስቲያን ገብተሽ የስኳር በሽታ ብታስተምሪ እንዲያውም አላህ ምንዳሽን ይሰጥሻል እንጂ። አንድ ሰው ከታመመ ሄደህ እርዳታ ትሰጠዋለህ። ነዓም ወላሂ ነቢያችን ሰለላሁ ዐለይሂ ወሰለም አንድ የሁዲ ነበር ጎረቤታቸው፣ መጥተው ዚያራ ሊያደርጉለት ነው የመጡ። ላኪን አላህ ወፈቀውና አሰለመ በእጃቸው። ስለዚህ የስኳር በሽታ የማንኛውም medical ነገር ለማስተማር ሄደሽ ብታስተምሪያቸው ምንም አይደለም። ግን ሃይማኖት ነክ ከሆነ Bible ኣችን አንብበህ ተረዳው لا፣ እዚህ ላይ ትንሽ ለማርያም ስገድላት لا፣ ይህ ነገር ነው እንግዲህ። ናም።
السلام عليكم ورحمة الله وبركاته። ሰላም ጥያቄ ያለኝ የሰላት ጥያቄ ነው። ያኒ ሰላት ዙህር በምንሰግድበት ጊዜ አራት ረክዓ ቅድሚያ ሱና ስለምንሰግድ አንድ ላይ ያኒ ሱናውን ከሰገድኩኝ በኋላ እዛው ያኒ መጀመሪያውን ሱና፣ ሁለተኛውን ሱና፣ ከዛ ደግሞ ፈርዱን ስሰግድ ቦታ ሳልቀያየር ሶስት ጊዜ አስተግፊሩላህ አስተግፊሩላህ ባለሁበት ማለት እችላለሁ ለማለት ነበረ። ኢንሻአላህ ጀዛኩሙላህ።
እሺ ወደ ሰላቱ እንሂድና ፈርድና ሱና ሌላም ሱና ሌላም ሱና መስገዱ ያኒ ቦታ ብትቀያየር ጥሩ ይመጣል። ግን ፈርድ አይደለም ሱናም አይደለም፣ ያኒ የተወደደ ይሆናል። ላኪን በአንድ ቦታ ሁሉም ከሰገድክም ሰላቱ አይነካም ኢንሻአላህ። ግን ምንድነው የሚያሉ ዑለማዎቹ ሰላት ከሰላት የሚለየው ነገር ወይም በቦታ ወይም በዚክር። ለምሳሌ አንድ ሰላት ሰግድና ከዛ በኋላ ወዲያውኑ አስተግፊሩላህ አስተግፊሩላህ ሳትል ወይም አንድ ነገር ሳትናገር ቀጥታ ወደ ሌላ ሰላት ስትሄድ ሁለቱም አንድ ሰላት ያስመስላል። ይገባቸዋል። አሁን አራት ፈርድ አራት ሱና ትሰግዳለህና ቀጥታ ዝም ብለህ ትቀጥላለህ። ቦታ ባልቀየርክም በመካከሉም አንድ ነገር አልተናገርክም እና 8 ረክዓ ያስመስላል ሁሉም። እና ምንድነው ያሉት ዑለማዎቹ ትንሽ ፈቀቅ ብለህ ቦታ ብትቀይር ቆንጆ ነው፣ ወይም ደግሞ በመካከሉ በሱናና በፈርድ ብትናገርና ዚክር ብታመጣም ጥሩ ነው። ላኪን ፈርድ አይደለም ኢንሻአላህ።
አሰላሙ አለይኩም ኡስታዝ፣ የኔ ጥያቄ ምንድነው መሰለዎት፣ ከአሁን በፊት ከአንድ ሰው ላይ አደራ ነበረብኝ። ልጁ በህይወት የለም፣ ቤተሰብም የለውም። ያንን አደራ ለማን ብሰጠው ነው ብቁ መሆን የሚችለው? ሁለተኛ ጥያቄ ደግሞ አንድ ክርስቲያን ወይም አንድ ካፊር የሆነ ሰው ቢዞልመኝ እኔ ሙስሊም ከሆነ እኔ ብዞልመው ወይ እሱ ቢዘልመኝ በአላህ Subhanahu Wa Ta'ala አገኘዋለሁ እላለሁ። ያ ካፊር የሆነ ሰው ግን ከዞለመኝ እኔን ከአላህ ዘንድ ምንድነው አጅር ሊሆን የሚችለው? አላህ በሰው ሐቅ አይገባም። ነዓም። ግን ምንድነው አጅር ሊሆን የሚችለው? ብሬን ወሰደብኝ ወይም በደለኝና አፉ ብለው ወይም የሆነ ነገር ባደርገው ይሄ ሰውዬ ነገ በይነ ሊላህ አገኘዋለሁ የምለው ነገር ምን አለ? ይሄንን እባክዎ ቢያብራሩልኝ ነበር። ጀዛኩሙላሁ ኸይር። ወሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሁለቱም ጥያቄዎቹ ምንም የማያስጨንቁ ጥያቄዎች አይደሉም። በጣም ቀላል ጥያቄዎች ናቸው። አብሽር። ምንድነው አንደኛው ጥያቄ አማና የምትለው ገንዘብ ከሆነ ወይም ወርቅ ከሆነ ወይም ጨርቅ ከሆነ የፈለገው ይሁን፣ ሰውየው ሙተዋል። ከሞተ የሱ ወራሾች ትፈልጋለህ። ፈልገህ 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 አላገኛቸው፣ ጠብቅ። አንድ አመት፣ 2 አመት፣ 3 አመት ጠብቅ። አማናውን ይዘህ ጠብቅ። አንተ ከነጭራሱ ህላውነት ከሌላቸው እሱና ወራሾቹ በሙሉ ትሰደቃለህ። ወደ ሰደቃ ትወስደውና ለምስኪን፣ ለፈቂር፣ ለመስጊድ ማሰሪያ፣ ለውሃ መቆፈሪያ፣ ለተሕፊዝ አልቁርአን በዚህ ላይ ታውለዋለህ። Transfer ያደርገዋል። አላህ Subhanahu Wa Ta'ala ገንዘቡ ወደ ሟቹ transfer ሊያደርግለት ይችላል። لكن ዑለማዎቹ ምናሉ ብዙ ብትጠብቅ ነው ጥሩ። ምክንያቱም ብቅ ቢል ገንዘቤ ቢልህ ሁለተኛ መክፈልህ አይቀርም። ስለዚህ ጠብቅና እንግዲህ አንተ መሞቱ ካወቅ ነገሩ ተጨረሰ፣ አለቀ። لكن አገር ቀይሮ ከጠፋ ግን ብዙ መጠበቅ አለብህ። ካልቻልክ ግን ተሰደቅ ነው የሚሉት። እሺ ሁለተኛው ጥያቄ፣ አይ ይሄማ በጣም ቀላል ነው፣ አላህ እንዳይቸግረው ብለህ ነው። አንድ ክርስቲያን ወይም አንድ ካፍር ከዘለመህ ወይም አንተ እሱን ከዘለምክ የሁለታችሁም አይጠፋም። አብሽር፣ አይጠፋም ጨርሶ አንድ ጤፍ የምታህል አይጠፋም። ለምን መሰላችሁ? ሁለቱም ትሞታላችሁ፣ አኼራ ትሄዳላችሁ አይደለም? አላህ ካፊሩም አይዘልምም፣ ካፊሩን አይዘልምም። የዘለምከው ነገር ኢማ በዱንያ ወይም ደግሞ በአኼራ ይሰጠዋል። በአኼራ ምን ይሰጠዋል ብንል እሱ ያውቃል። ከባድ ቅጣት የሚሰጠው የነበረው በዚህ ነገር ያኒ ቀለል ያደርግለታል ቅጣቱ። ለምሳሌ እንደ ምሳሌ ነው የምሰጣችሁ። ወይም ሌላ ስልት አለው። አላህ Subhanahu Wa Ta'ala ግን እንደማይዘልም እንደማይረሳ ያንተን ነገር እንደማያጠፋ ማወቅ አለብህ። ስለዚህ ክርስቲያን በምን አጅር ይሰጠኛል አትበል። ከዘለመህ ይሰጥሃል። እንዴት እንደሚሰጥህ ግን የአላህ ቴክኒክ ነው። ለሱ እንተው ኢንሻአላህ። نعم።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ጥያቄው ምንድነው? በ private ጠይቅልኝ ተብሎ ነው የተጠየቀውና አንድ ልጅ ነበረችና ከዚህ በፊት አግብታ ነበር፣ አሁን ፈታለችና አባትየው ሞቷል እና ማግባት ፈልጋ እናትየው ተስማምታለች፣ ወንድሞቿ ግን አልተስማሙም። ስለዚህ ማግባት ትችላለች። ሁለተኛ ፈታ አግባች ነች ያለ ወልይ አምር ወይም ደግሞ በእናቷ ብቻ እናቷ በመስማማቷ ብቻ ማግባት ትችላለች ወይ ነው። ወንድሞቿ አልተስማሙበትም። አንደኛው ይሄን፣ ሁለተኛው ደግሞ ኢድ አልፈጥር የኢድ አልፈጥርን ዘካት አልፈጥር ያላወጣ ሰው ምን ማድረግ አለበት?
እሺ፣ ይህች እህታችን ወይም ማንም እህት ማንም ሴት አለ ወልይ አምር ልታገባ አትችልም። በሩ ተዘግተዋል። خلاص አራት ነጥብ አድርግለትና የፈለገውን ነገር ቢመጣ ማንኛውም ሴት ትልቅም ትንሽም ያገባች፣ የፈታች፣ ያልፈታች፣ ያላገባች ሁሉም አለ ወልይ አምር አታገባም። طيب ይሄ እህታችን አሁን አባቷ ሞተዋል፣ እናቷ አለች። እናቷ ተስማምታለች። ወንድሞቿ የልጇ ወንድሞች ማለት ነው፣ አክስቷ ሳይሆን የወንድሟ የልጅቷ ወንድሞች እምቢ አሉ። እዚህ ላይ ሁለት step አለን። ለምን እምቢ አሉ እንጠይቃለን። ለምን? ምክንያቱም ወልይ አምሯ ወንድሞቿ ናቸው። አሁን ለምን እምቢ አሉ? ምክንያት ሊኖር ይችላል። ለምሳሌ እሷ የመረጠችው ልጅ በጣም ውበት ያለው very handsome ነው፣ ገንዘብም አለው፣ በጣም እንትን ነው፣ ያኔ ጥሩ ሰው ነው እንደዚህ፣ لكن ፋሲቅ ነው፣ ፋጅር ነው፣ አይሰግድም፣ በጣም ባለጌ ነው። ወንድሞቹ ሀቅ አላቸው አንድርሽም ማለት። ስለዚህ ልታገባ አትችልም። ይህን ልጅ بالذات ልታገባ አትችልም። ልብ በሉ ወንድሞች፣ እና ولي أمر የላትም ብለን እንትን አንበል። لا አላት፣ ولي أمر አላት። لكن እሱ ፋሲቅ ፋጅር ከሆነ يعني አታገቢም ብለው ሊከለክሏት ይችላሉ። ይህ አንድ ነው። لكن ፋጅር ፋሲቅ አይደለም፣ ተቅይ ነው ሰውየው። በጣም አላህ የሚፈራ የዲን ሰው ነው። ገንዘብም አለው፣ ልትዳርም ሊያደርግላት ይችላል። لكن እነሱ እምቢ ያሉት ወይም personally ይጠሉታል፣ ወይም በባህል ተጭኖ አላቸው ዘመድ ነው ምናምን ብለው፣ ወይም ደግሞ አንድ ነገር ሊላቸው፣ ግን ይህ አንድ ነገር በሸሪዓ ያልተደገፈ ነገር ከሆነ የነሱ ወልይ መሆኑን ይወድቃል፣ ቦታ አያገኝም። እነዚህ ውላያና የነሱ ውላያ ተሻግረን ወደ ሌላ እንሄዳለን። ወዴት እንሄዳለን? አጎቷ አለ መሰለን የለም እንላለን። ጠይብ ልጅዋ አለ፣ የወለደችው ልጅ አለ የለም። ጠይብ ሌላ ወንድም የላትም ወይስ ሁሉም ወንድም ነው እምቢ ያሉ? ሁሉም ነው እምቢ ያሉ። ጠይብ እንደዚህ ብለን ያሉ አጎቷ የለም የለም፣ አያቷ የለም የለም፣ ሁሉም የለም ከተባለ የእሷ ወሊ አምር የሚሆነው ቃዲ ነው እንጂ አለ ወሊ አምር ልታገባ አትችልም። ማንኛውም አጠገባችሁ ያለ ቃዲ እዛ ትሄድና ይህ ለማግባት ፈልጋለሁ ይህ ነው የሚያገባኝ ብላ ሁለቱም ይቀርባሉ። እሱ እንግዲህ መለኪያ አለው። አባትሽ ያታለ ሞተዋል። እሺ ወንድምሽ፣ ያ ሌላ ወንድም፣ አጎትሽ፣ አያትሽ ብሎ ምንም ነገር ከሌለ እሱ አባት ሆኖ ይድራታል ማለት ነው። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ የኔ ጥያቄ በልጆች ዙሪያ ነው። እሱም አሁን እዚህ የልጆች ካርቶን ቲቪ ላይም ያለ ይሁን ወላ ዲቪዲ ምናምን የምንገዛቸው ሁሉ ሙዚቃ አለበት። እንደገና same thing toys ኣቸው ሁሉም ሙዚቃ አለበት እና እንዴት ነው ይሄንን ሙዚቃ ሐራም ነው የሚባል ያኔ ስለተባለ የነዚህ የልጆች የሚጫወቱበት እቃ ሁሉ ሙዚቃ አለበት፣ ቴሌፎናቸው ሁሉ ነገራቸው ሙዚቃ አለበትና እንዴት እናድርግ? እና ይህንን በተመለከተ ብትነግሩኝ ደስ ይለኛል። ጀዛኩሙላህ አልፍ ኸይር ኡስታዝ።
እሺ አንቺ እንዴት እናደርግ ትያለሽ አይደለም? ይህ ማለት ያለበት ግን እኔ ነኝ ወይም ዑለማዎቹ ነው። እንዴት እናደርግ? እኔም ልጠይቅሽ፣ አላህ ሐራም ብለዋል ሙዚቃው፣ ነቢያችን ሐራም ብለዋል። እንዴት እናደርግ? እንግዲህ አንቺ እንዴት እናደርግ ትላለሽ ያለሽ፣ ዑለማዎቹ ደግሞ ምን ማድረግ ይሻላል ይላሉ። ምክንያቱም ሐራም መሆኑን ሁላችን አውቀናል፣ አንቺም እኛም አውቀናል። ምን እናድርግ? መልሱ ላንቺ ነው የሚሰጠው። ምክንያቱም ዓለሞቹ ሐራም እያሉ ነው። አንቺ ደግሞ ሐራም መሆኑን ታውቂያለሽ። ምንድነው ማድረግ የሚሻለው? አንቺና ያንቺ አላህ ሁለታችሁም ተስማሙና ላንቺ ብቻ ምንም አይደለም ለልጆችሽ ፈቅጃለሁ ካለ ለልጆችሽ ሙዚቃ ተፈቅደዋል። እሙ ላላላ አንቺማ እንዴት የለየት ያለ ነገር የለሽም እንደ ሌሎች ሐራም ነው ካልሽ ደግሞ የውልሽ መልሱ ተሰጥተዋል ማለት ነው። ስለዚህ እኔ እህት እውነቴ ነው፣ ሙዚቃ ለትልቅም ለትንሽም ዘፈን ሙዚቃ የተባለው ነገር ያኔ ክልክል ነው። طيب ዑለማዎቹ እንትን የፈቀዱት አንድ ነገር አለ። እሱ ምንድነው? ለምሳሌ ስዕል በእስልምና ክልክል ነው። ግን ምን አሉ? ለህፃኖች የሚሆኑ አሻንጉሊዎች እንደዚህ ህፃኖች የሚጫወቱበት ከሆኑ ተፈቅደዋል። ይህ ነገር ለምሳሌ አሻንጉሊት በቁጥን የተሰራ በዝም ብሎ በእንትን መጫወቻ አለ አይደለም? እነዚህ አሻንጉሊቶች ስዕል ናቸው ብሎ ወስደህ አታቃጥላቸውም። ለህፃን እስካሁን ድረስ ይፈቀዳል። ለሙዚቃ ግን እስካሁን ድረስ የፈቀደ ዓለም አልሰማሁም ወላሂ። እና እስቲ አብረን ደግሞ እንፈልግና መጽሐፎቹን አገለባብጠን ዑለማዎችን ጠይቀን ለህፃኖቹ የሚፈቀድ ከሆነ እንግዲህ አላህ እንትን ነው፣ ብዙ بحثና ብዙ research እናደርጋለን። እስካሁን ድረስ የማውቀው ግን ሙዚቃ ለሁሉም የተከለከለ ነው። نعم እሺ፣ እንግዲህ በዚህ ጥያቄና መልስ እኔና እናንተ ጊዜ አልቀዋል፣ ግማሽ ሌሊት ሆነዋል። ዱዓ አድርጉልን፣ ዱዓ እንደራረግ ኢንሻአላህ። ሁላችን በሰማነው አላህ ያሰራን። ሁለተኛ ነገር እድሜያችን እየሄደ ነው። የ10 ዓመት 10 ዓመት የነበረው ዛሬ 11 ዓመት ሆነዋል። የ50 ዓመት ዛሬ 51 ዓመት ሆነዋል። ስለዚህ ወረቀቱ እየተጠቀለለ ነው። ወንድሞች ሞኝ አትሁኑ። እድሜያችን እየሄደ ስለሆነ ሴትም ወንድም በእድሜያችን አንጫወት። ሳይታወቅ አንተ በመስተዋት ስታየው ሰውነትህ ድሮ የነበርከውና አሁን የነበርከው፣ ድሮ የነበርሽውና አሁን የነበርሽው የተለያየ ነው። እንደዚህ ያለ እድሜያችን ስለሚጨረስ ልብ እንበል ለማለት ነው የፈለኩት። ኢንሻአላህ አላህ በእድሜያችን በረካ ያርግልን፣ በስራችን በረካ ያርግልን። አላህ Subhanahu Wa Ta'ala ለሚወደው ነገር እንዲረዳን ተስፋ እያደረኩ ዱዓ እያደረኩ በዚህ እሰናበታችኋለሁ። ኢንሻአላህ ያኒ በሚመጣው ቀኖች እንገናኝ። አላሁ አዕለም። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።